ሺሎ ይባላል በአርጎብኛ፣ የዥዋዥዌ መገልገያ ማለት ነው። እና በአርጎባ ብሔረሰብ ሴቶች ባህላዊ ጨዋታ ወይንም ባህላዊ ዥዋዥዌ የሚያከናውኑበት መሳሪያ ነው።
በአርጎባ የተለያዩ መንደሮች ሰፋፊ ዋርካዎች ስር ነው የሚከናወነው የሺሎ ጨዋታ። የዋርካው ጥንካሬ በአዋቂዎች ከተመረጠ በኋላ ከቃጫ የተሰራ ረዣዥም ተደራራቢ ገመዶች በአንድ ላይ ዋርካው ላይ በወጣቶች ይታሰራል። ቀላድ ይሉታል።
ወንዶች ናቸው የሚያስሩት። በቃ ባህላችን ዛፍ ላይ ወጥቶ ስለሚታሰር ዛፍ ላይ ወጥቶ ማሰር የሚችሉት ወንዶች ናቸው። እንደገና ሙከራ የሚያደርጉት ወንዶች ናቸው። ያም ምክንያት ምንድነው? ለሴት ልጅ ከሚሰጣት እንክብካቤ አንጻር ነው። ምክንያቱም ሴት ልጅ ብትወድቅ ለአደጋ ተጋላጭ ነች በሚል አባቶቻችን አያቶቻችን ይሄን ነበረ፣ በዚህ ነው የመጡበት። ወንድ ልጅ ሙከራ ያደርጋል፣ ከዚያ በኋላ ሴቶች ያስረክባል። አሁን ይሄ ከተዘጋጀ ሙከራ ተካሄደ። ከዚያ በኋላ የጸሎት ስነ ስርዓት አለ፣ ዱዓ። ቡና ይፈላና ሴቶች ዱዓ ያደርጋሉ። ይሄ ነገር በሰላም ልጅ ሳይወድቅ ማንም ሰው ግጭት ሳይፈጠር በሰላም ጌታ አላህ ያጠናቀው ብለው ዱዓ ያደርጋሉ።
የኸይር አላህ ይመኝ፣ የወገር አላህ ይመኝ፣ የደስታ አላህ ይመኝ። በአረፋ ሽሎ በየአመዱ የምንገናኝ አላህ ይመኘና ያ አላህ ያ ከሪሙ ያ ረሂሙ ሁሉን ሽሎ በወገር በኢማን አሃኝ እንደሰቀልኔ በወገር ደግሞ በኢማን የምናወርድ አላህ ይመኘና አንድም ሳንለያይ ሳልጋቸችንም ሲናም ሳውኖም በፍቅር በኢማን አላህ ያክርመና አላህ ይመኘና። አላሁመ ሰሊ።
ቦታው ለጨዋታ ዝግጁ ከሆነ በኋላም የሰፈሩ ልጃገረዶች ከየቤታቸው ተጠራርተው ይወጣሉ። የጨዋታውን ስነ ስርዓት እነዚሁ ልጃገረዶች በመሰባሰብና ቡና በማፍላት በጸሎት ስነ ስርዓት ይጀመራል። የበዓሉ ስነ ስርዓትም በአንዲት እናት ይመራል።
ይሄንን ስነ ስርዓት የምናደርገው በየአመቱ ወይ የጾም ፍቺ ኢድ አመት በዓል ወይም የአረፋ አመት በዓል ላይ የምናደርገው የልጆች ጨዋታ ዥዋዥዌ እኛ ሺሎ እንለዋለን ባርጎብኛ።
ሲያሸሊያ በለሃም ዛፍሩሽኔ የጫፉን ቅርንጫፉን ቢንግሯ ውዳ
በሽሎ ላይ ደረጃ የሚባል ነገር አለ። አንድ ሴት ረጅም ሄዳ ተስባ ስትመጣ በእግሯ ቅጠል ወይም ከዚያ ከዛፉ ላይ ሰለባ ነክታ ከመጣች ትልቅ የሆነ ክብር፣ የከሌ ልጅ አይደለችም እሷ የከሌ ልጅ እኮ ነው ድሮም ተብሎ ይሰጣል።
ግመል ቦዲዛ ወጀሉ መገናኛ ኒ ማኒ የአረፋ ሽሎ ከሚመስለን።
ከአመት በዓሉ ቀን ጀምሮ እስከ 10 ቀን እስከ 15 ቀን ድረስ ያው መጀመሪያ ልጆች ይጫወታሉ። በልጆች መካከል ደግሞ አዲስ ያገቡ ሴቶች ፈት ካለ በቃ የሚጫወት የጨዋታ ስሜት ያለው ሰዎች መጥተው ከልጆች ጋራ ከሴቶች ጋራ ሴቶችም ከልጆቹ ጋራ አብረን በቃ ትልቅ ሰው ካልሆነ ትልቅ አሮጊት ከሆኑ አይችሉም።
ይህ የልጃገረዶች ጨዋታ ብቻ ነውና ወንዶች በዚህ አካባቢ አይደርሱም። ልጃገረዶቹን ከወንድ ጎረምሶች የሚጠብቅ ታማኝ ዘመድም ካጠገባቸው አይለይም። በተለያየ አጋጣሚ የተመለከታትን ልጃገረድ ያለውን ፍቅር ለመግለጽ ያሰበ የአርጎባ ወጣት ግን ይህን ጠባቂ አዘናግቶ አሊያም ከዋርካው ላይ ተደብቆ ባፈቀራት ልጃገረድ ላይ በመንጠላጠል ፍቅሩን ይገልጻል።
ሲሎ ወይንም ዥዋዥዌ ምክንያት ልጆች ይቀራረባሉ። ልጆች ሲቀራረቡ ደግሞ አንድነትን ያመጣል። አንድ ሰው ልጅና ልጆቼ አብረው የሚጫወቱ ከሆነ እኛ ወላጆቻቸው የተጣላን እንኳን ቢሆን ልጆቻችን ሲጫወቱ ያው የሚሰማን ነገር አለና ችግርን ይፈታል ተብሎ ታምኖበት ነው።
አረፋን በመሰሉ ደማቅ የአርጎባ ብሔረሰብ ሃይማኖታዊ በዓላት ሴቶች በዚህ መልክ የሺሎ ጨዋታዎችን ሲያከናውኑ፣ ወንዶችም የራሳቸው ጨዋታ አላቸው። የኳስ ጨዋታ ከነዚህ ውስጥ አንዱ ነው።
ሁለት ሰዎች የቡድን አባት ይባላሉ። ሁለት ሰዎች አሉ። ሁለት ሁለት እየሆኑ እየሄዱ ይቀርቡና የቡድን አባት አቤት፣ ወይንም ከጨረቃ ፀሐይ፣ ጨረቃ ይበል ፀሐይ ይበል ይመርጣል። ያ ወደዚያ ይሄዳል፣ ይሄ ወደዚህ ይሆናል። 10 እስኪሞሉ ድረስ ማለት ነው።
በአውሮፓ በአሜሪካና በእስያ በስፋት ከሚዘወተረው የክሪኬት ጨዋታ ጋር ይቀራረባል የአርጎባ የወጣቶቹ የኳስ ጨዋታ። የኳስ ጨዋታው የሚጀምረውም ሁለት የቡድን አባት ወይም በዘመናዊ አጠራር አንበል በመሰየም ነው።
የቡድን አዊ ከአነባበሩ ከሊጣጦ
አቤት። ከሊጣጦ
እንትን አለ ርቀት መካከል ከዛ በኋላ ይለካና እኩል ይከፈልና እዚህ መካከል መጥቶ ቆልቦ ነው፣ ቆልቦ መጥቶ እዚህ መካከል ይሄን ቁጭ ያለውን ሰውዬ ይመታል ማለት ነው። እነኛ ደግሞ እሱ ሲመታ እነሱ እሱ የወረወረውን ተቆለቡ ተጉልበት በላይ፣ ይሄኛው ደግሞ ተጉልበት በታች የቀደመው ጌታ ያን ቦታ ነው የሚመታው።
ሁለቱ የቡድን አባቶች እስከ 10 የሚደርሱ ተጫዋቾችን በዕጣ ከተከፋፈሉ በኋላ ጨዋታው ይጀመራል።
10 ስጫች ወዲያ ተው 10 ይሆናሉ። ተወዲህ ይወረወራል።
ኳሷን እየተወራወሩ ከሩቅ ሆነው ይጫወታሉ። ያንን የተሸነፈ አካል ከአንዱ ቡድን አንድ ሰው ሲመታበት ገማ ይባላል። ቀልቦ ካዳነው ደግሞ ሰውየው ያግሙ ነፃ ሆነ፣ አንድ ሰው ነፃ ሆነ ተብሎ ይቆጠርለታል። በመጨረሻም አሸናፊዎች ኳሱን ያሸነፉ ሰዎች ተለይተው እነሱ ካሸነፉ ይጨፍራሉ።
ይፎከራል። እንጂ የለው እንጂ የለው ለካ የለው ለካ ኳስ አይዙ ለካ የብሄላ እንጂ የለውም ወይ የለውም ወይ እንደኛ አይዝም ወይ እያሉ በጣም ይጨፈራል።
ከዛ በኋላ ደግሞ አሁን ከተሸነፈ ይጨፍራል። ይሄ አሸናፊው ይጨፍራል። ሲጨፍር ምን ያስከትላል? ይሄ ቁጭት ያለበት ኳስ በእጁ ካለ ምክት የሚባል ነገር ይመጣል። እርስ በራስ መማታት በኋላ እንትን እንዳይመጣ ቅራኔ ስሜት ውስጥ እንዳይገቡ መቺ ለመቺ እና ሽማግሌ የለም የማህጣውን ማጤ የማህጣውን ማጤ እንግዲህ ያ ተሸንፏል አለ ያ ስሜት ውስጥ ያለ የተሸነፈው እና እንትን እንዳይመጣ በኋላ ሽማግሌዎች የማህጣውን ማጤ እና መቺውን ብቻ ነው የሚመታው። አለዛ በዛ በቡድን ተሆነ ሊያጠቁት ይችላሉ፣ ሊጣሉ ሌላ ደረጃ ይደርሳሉ።
የአርጎባ ባህላዊ የኳስ ጨዋታ ቢመቱበት የማያፍሩበት ቂምም ሆነ በቀል የሌለበት ነው። ጨዋታው እየገፋ ተመልካችም እየጨመረ ሲሄድ ግን በአሸናፊነት መንፈስ በሚደረግ ከባድ ፉክክር አምባጓሮ ሊከሰት ይችላል። በዚህ ጊዜም የሀገር ሽማግሌዎች ገብተው ጨዋታውን ያስቆሙታል። ለመጣላት የተጋበዙ ጎረምሶችንም ውሎ ሳያድር ያስታርቋቸዋል። በዚህ መሃል ነው እንግዲህ ልጃገረዶችን ፍለጋ አንዳንድ ጎረምሶች ወደ ሺሎ ጨዋታው የሚያመሩት።
መተጫጫ የሚሆነው ሽሎ ነው። ኳስ ወንድ ብቻ ነው። እዛ ጋር ሴት ብቅም አይልም። ጭር ባለ ቦታ ተዛ ተጫዋታ ቦታ ሾለኪል ነው ይሄዳል። እዛ ቦታ የሚፈልጋትን የሚያጨውም እዛ ነው፣ የሚያገኘውም እዛ ነው። እሷም ደግሞ ከፈለከች ነገ ላይ መጣ ይሄን ናሽለኝ ትለዋለች፣ ያሸላታል። እና እሱን ያዩና ደግሞ ልጆች ደረብ ደረብ ይላሉ። አሁን ከዛ በኋላ ሽማግሌዎች እዚህ ቦታ ምን አመጣ ብለው ያባሯቸዋል።
በሺሎ ጨዋታ አይቶ የተመኛትን ልጃገረድ ለወላጆቹ በመንገርም እንድትታጭለት ቤተሰቦቹን ይጠይቃል። የልጃገረዷ ወገኖች ዘር፣ የሃይማኖት አክባሪነትና ስራ ወዳድነትን ካጠኑ በኋላ የወንድ ቤተሰቦች ወደ ልጅቱ ቤተሰቦች ሰላይ ይልካሉ።
ያላገባች ወይም ትንሽ ህፃን ልጅ ማለት ነው። ህፃን ልጆች የሚለብሱት የአንገት ጌጥ ይሄ ደግሞ የልጅ ካቴና ይባላል። ይችኛዋ ደግሞ የለበሰችው የደረሰች ወይም የምትዘነጅ ልጃገረድ ያረገችው የአንገት አልቦ ይባላል። የእግሯ ላይም ደግሞ የእግር አልቦ፣ ይሄኛው የጆሮ ልጭሌ ይባላል። ይሄ የጆሮ ላይ የለበሰችው የጆሮ ጭልጭሌ ይባላል። ይሄ ላዚም ያገባች ሴት ወይም ደግሞ ባል ያላት የምትለብሰው አመት በዓል ወይ አረፋ ወይ ደግሞ ሰርግ ቤት የሆነ ነገር ለየት ያለ ነገር ስናገኝ ለባብሰ ነው የምንሄደው የምንዋብበት ልብስ ነው። ይሄ ደግሞ ይፋት ከይፋት ጥጥ የሚፈተልና የሚሰራ ልብስ ነው። ይሄም ሴቶች ነው የሚጠልፉት። ይሄም ወንዶች ናቸው የሚሰሩት። ይሄ ቀለበት ነው። ይሄ ደግሞ ካቴና ነው። ይሄ መቀነት ይባላል። መታጠቂያችን ነው። ይሄ ደግሞ ጥልፍ ነው። ያው ጥልፉ ተጠልፎ ከይፋት ልብስ የተሰራ።
ልጅነውን እስቲ እነ ዳሪ ብደን በራ እሱ ሊክደንም በራ
አገኘህልኝ ሚስት?
ኦ አግኝቼለሁ
ቼ
ወደ አህመድ ሲራጅ ብለን በራ
የደረሰ ልጅ ተሃለ ሄደች በሰሰች ይመጣሉ። ያ የሚሊን አው ይደህማሉ ትናንኩም የበለጠ ማን ያገኛሉ? እንግዲህ የሚሊን ሽማግሌ ልክቱም ሆነ በጀት ተጠይቆ መሉ
ደር ሁርቴ ልጅኖ ደርስ ደም በራ ናዛ ወጄ ብደን ናዛሳሽ።
መርሐባ የሚሊን እንግዲህ መጥቻው ያው ይደህማሉ። አላህ ያብጂ አላህ ይደር።
ሰላም አላ ሐቢቢ ሰላም አላ ሰላም አላ።
እኔ የከሌ ልጅ የከሌ ልጅ አስቧታል ለማለት ተላላኪዋ እንዳሁን እንትን አልነበረምና ነው። በሴት ነበር መረጃ የሚለዋወጡት። የዛኛውም የሴት ወገንም የወንድ ወገንም በዛች ሴት አማካኝነት ግንኙነት ይደረጋል፣ ልውውጥ።
ቃኝዋ ወይንም ሰላይዋ የልጃገረዷን ቤተሰቦች የልብ ትርታና ፍላጎት ካጠናች በኋላም ሽማግሌ ቢላክ መልካም እንደሆነ ትገልጻለች። ሽማግሌዎችን መላክ ቀጣይ የወንዱ ቤተሰቦች እርምጃ ይሆናል። ይህ የሽማግሌዎች የጋብቻ ጥያቄ ለአንዳንድ ቤተሰቦች ድንገተኛ ሊሆንባቸው ይችላል። ሌላ ጊዜም የወንዱን ማንነት፣ የቤተሰቡን ሁኔታ፣ የስራው፣ የእውቀትና የሀብት ደረጃውን ለማጥናት ይረዳቸው ዘንድ እስኪ እናስብበት፣ በሌላ ቀን ተመለሱ ሊሉ ይችላሉ።
ይዞ የመጣውን መልእክት ተቀብለናል ብሎ የሚያስረዳ ነው። ይሄ ሁለተኛው።